ላንካዎች እንግዲህ ያለፉትን ሳምንታት ያለፉትን ወራት በከባድ አመፅ በከባድ ሰላማዊ ሰልፍ ጥያቄ ላይ የከረሙ ስሪላንካዎች ማለት ነው። ከኢትዮጵያ ጋር ሲነጻጸር ስሪላንካዎች የደረሰባቸው የዘር ጭፍጨፋ የለም። የስሪላንካ አንዱ ጎሳ ተመርጦ የስሪላንካ አንድ ጎሳ ተመርጦ ያ የስሪላንካ አንድ ጎሳ ልክ እና አብይ አህመድ እና ሽመልስ አብዲሳ እንደሚያደርጉት ልክ ህወሓት ወያኔ እንደምታደርገው አይደለም። አማራ የሚባል የጋራ ጠላት ፈጥረው ያን የጋራ ጠላት ብሔር ብሔረሰብ የተባለ መለስ ዜናዊ ጠፍጥፎ የፈጠረው በሙሉ እንዲጠላው እንዲያሳድደው በተገኘበት ቦታ እንደ ጠላት ታይቶ እንደ እባብ እንዲጨፈጨፍ እንደተደረገው የለባቸው። ዋነኛው ጥያቄያቸው የዳቦ ጥያቄ ነው። እንደምትመለከቱት የዳቦ ጥያቄ፣ የዳቦ ዋጋ ናረ፣ የዳቦ ዋጋ ሰማይ ነካ፣ የዳቦ ዋጋ እጥፍ ጨመረ፣ የነዳጅ ዋጋ ጨመረ። ሀገሪቷ ምንም አይነት ቋቷ ውስጥ ገንዘብ የለም። የባለስልጣናቱ ኑሮ እልል ያለ ነው። የባለስልጣናቱ ኑሮ በጣም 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 ይሄ ነው ቅንጡ። ተመልከቱ፣ መኪናዎቻቸው የምታዩቸው ናቸው፣ እጅግ ውድ። ተመልከቱ፣ ይሄ 2 ሚሊዮን 1 ሚሊዮን የሚሸጡ ናቸው። ይሄ ላምቦርጊኒ ምናምን የሚባሉ እዚህ ሄጄ መስሪያውን አይቼዋለሁ፣ እዚህ ጀርመን አይቼዋለሁ። በወርቅ በምን የተንቆጠቆጠ ነው። ይሄ የባለስልጣናቱ የካድሬዎቹ ነው። እነሱ የጎደለባቸው ነገር የለም። የቀበሌ ሊቀመንበር፣ የወረዳ ሊቀመንበር የጎደለበት የለም። የእነሱ ተኛው ህዝቡ ነው፣ ነጋዴው ነው። የፖለቲካ አመራሮቹ ግን ችግር የለባቸው፣ ችግር የለባቸው፣ ችግር የለባቸውም። እንግዲህ ተመልከቱ፣ አሁን የህዝቡ ጥያቄ ህዝቡ ጥያቄው ዳቦ ነው። የህዝቡ ዋነኛ ችግር ራበን ነው፣ ጠማን ነው። መንግስቱ ደግሞ እየቀረበ ምንድን ነው የሚላቸው? ልክ እንደኛው ሀገር እንደ አብይ አህመድ ከራበህ ቅጠል ብላ፣ ከራበህ ድንጋይ ብላ፣ ከራበህ ኮረት ብላ፣ ከራበህ ምንድን ነው በላ ጹም ነው የሚለው። ስንዴ እያመረትን ነው፣ እንኳን ለአንተ የሚቀጥለው ዓመት ይደርስልሃል። እስከዛ ከደረስክ ደረስ፣ ካልደረስክ እኛ እንኳን ከአንተ የተረፈ ወደ ውጭ እንልካለን፣ ወደ ውጭ ኤክስፖርት እናደርጋለን። ህዝቡ ነዳጅ የለም ተወደደብን፣ ሰልፍ ነው፣ ችግር ነው ብሎ ሲጠይቅ ደግሞ በእግርህ ሂድ፣ ነዳጅ ተወደደብኝ የምትል የምን ቆሞ ታክሲ መጠበቅ ነው፣ በእግርህ ሂድ ነው የሚለው ማለት ነው የኛው። እዚህ ግን አገሪቷ መድኃኒት ማስገባት አቃታት። ኢትዮጵያም እንደዛው ነው። መድኃኒት የለም ብዙ ቦታ፣ መርፌ የለም ብዙ ቦታ። ብዙ ሐኪም ቤቶች በኢትዮጵያ ውስጥ ኦፕራሲዮን መስራት አቁመዋል። ያቆሙ ሆስፒታሎች አሉ፣ በመርፌ ምክንያት ብቻ ማለት ነው፣ በማደንዘዣ እጦት ምክንያት ማለት ነው። ስለዚህ ሀገሪቷ ወደ ሞት እየሄደች ፕሬዝዳንቱ፣ ጠቅላይ ሚኒስትሩ፣ የፓርላማና የካቢኔ አባላቱ፣ የወረዳና የቀበሌ አባላቱ ግን ህዝቡን እየሰበሰቡ ያው ያደነዝዙት ነበር ማለት ነው። የውጭ ጠላት በዚህ ይመጣባል፣ ግብጽ በዚህ ትመጣባለች፣ ሱዳን በዚህ ያሰብስፏል፣ ወያኔ እንደዚህ እያደረገች ነው፣ አልሸባብ በዚህ እየመጣ ነው፣ ኦነግ ሸኔ እንዲህ እያደረገ ነው፣ ምንትስ ይሄ እኔን ካልያዝክ ትሞታለህ፣ ዝም ብለህ እኔን ተስፋ አድርገኝ፣ ብትታረድም ቻለው፣ ብትገደልም ቻለው። አዎ ኢትዮጵያ ከምትፈርስ አንተ ፍረስ፣ ኢትዮጵያ ከምትወድም አንተ ውደም፣ ኢትዮጵያ ከምትጠፋ አንተ ዘር ይጥፋ፣ አንተ ሞተ ኢትዮጵያ ብትቀጥል አይሻልም ወይ እያለ ነው የሚሰብከው አሁን ያለው መንግስት በኢትዮጵያ ማለት ነው። በኢትዮጵያ ያለ መንግስት ይሄን ያለ አዎ፣ ጸጥ በሉ፣ ዝም በሉ፣ አማራ ይሙት፣ አማራ ይገደል። አዎ ይሄ ጠላት ሴራ ነው፣ የግብፅ ሴራ ነው፣ የነ አሜሪካ የነ እንግሊዝ ሴራ ነው፣ የአረቦቹ ሴራ ነው። እኛ እርስ በርስ እንድንበጣበጥ ፈልገው ነው አማራን ለይተው የሚገሉት። ራሱ እየገደለ፣ ራሱ እያስገደለ፣ ራሱ እያረደ፣ ራሱ እያሳረደ ነው ይሄንን የሚለው የኢትዮጵያ መንግስት። እና እነዚህ የስሪላንካ ህዝብ ወሩን ሙሉ ሲያሳስብ ከረመ ማለት ወሩን ሙሉ ሲያሳስብ ከረመ። ስለዚህ ወደ ዋናዋ ከተማ ገብቶ መንግስቱን ከመቀየሩ በፊት ቤተ መንግስት ከመግባቱ በፊት ምንድን ነው ያደረገው? የስሪላንካ ህዝብ የዳቦ ጥያቄውን ይዞ መልሱልን አላቸው። ልክ እንደ ባህር ዳር፣ ልክ እንደ ጅማ፣ ልክ እንደ ሐረርጌ፣ ልክ እንደ ድሬዳዋ፣ ልክ እንደ ደብረ ብርሃን፣ ልክ እንደ አሰላ፣ ልክ እንደ አዲስ አበባ ማለት ነው። ህዝቡ የራበው ህዝብ ወጥቶ የወረዳውን የዞኑን ሰዎች መልሱልን፣ ጥያቄያችን ይሄ ነው፣ ምንድን ነው ያሰባችሁት ሲባል አርፈህ ተቀመጥ ነው፣ ዝም በል ነው፣ ያለበለዚያ ትታሰራለህ፣ ያለበለዚያ ትገባታለህ ነው። ስለዚህ ህዝቡ በሃይማኖት ብዙ ነው፣ በዘርም ብዙ ነው። ስለዚህ ዘር ሃይማኖት መለየቱ የሚያመጣው የለም። ሀገሪቷ ስትወድቅ አብሮ ነው የሚወድቀው። ሀገሪቷ ስትሞት አብሮ ነው የሚሞተው። ዘሩ አያድነውም፣ ሃይማኖቱ አያድነውም፣ ዘመድ ስላለው ፓርላማ ውስጥ አያድነውም። ስለዚህ ሁሉም ተግባባ። ሁላችን ሞተን ሀገራችን በአፍጢሟ ተተክላ እኛም ከምንጠፋ እነዚህን ትዕቢተኞች፣ እነዚህን በእኛ ህይወታቸውን የቅንጡ ኑሮ የሚኖሩትን ለምን አስተማሪ ነገር አናደርጋቸውም አሉና category አወጡ፣ ክፍልፋይ አወጡ። ምንድን ነው ያደረጉት? በህዝብ ገንዘብ በሜካፕ የሚያብዱትን፣ ሸቀጥ እየገዙ እነሱ ወርቅ እያደረጉ አልማዝ እያደረጉ እንቁ እያደረጉ የሴት ሚኒስትር፣ የሴት የቀበሌ ሊቀመንበር፣ የሴት ከንቲባ፣ የወንድ ከንቲባ ምንትስዬ ብለው ህዝቡ ላይ የሚያላግጡትን ሆዳሞች ለዩና ያዙ። እነዚህ ሆዳሞች ናቸው፣ መቀጣት አለባቸው። ድሃ የሚጠየፉ ናቸው፣ መቀጣት አለባቸው። እነሱን ለዩ። ሌሎቹን ደግሞ ያገኙትን ሁሉ የሚቀጠቅጡ፣ ያገኙትን ሁሉ የሚገሉ፣ ያገኙትን ሁሉ በጥይት የሚመቱ፣ ያገኙትን ሁሉ ልክ እንደ አማራ ህዝብ፣ አሁን የአማራን ህዝብ ያገኘ ነው የሚቀጠቅጠው። ብአዴን ሲያገኘው ይቀጠቅጠዋል። አሁን እንደ በግ እንደ ከብት እፍስ አድርጎ 12,000 ሰው የት እንደገባ እንኳን የሚያውቅ የለም። የት እንደከተቷቸው የሚያውቅ የለም። እንደ አማራ የተናቀ፣ እንደ አማራ መከራውን ፍዳውን እንዲያይ የተፈረደበት የለም። ይህን ስናገር ብዙ አማሮች ትንሽ ቀጥቀጥ ቀጥቀጥ ይላሉ። ግን በኋላ ሁለት አረቄ አንድ ጅን ድራፍት ይጠጡና ይረሱታል። እንደ አማራ የተናቀ የለም በኢትዮጵያ ውስጥ ማለት ነው። በጅምላ 12,000 ህዝብ ነው ያሰረው። ብአዴን ማንን አምጥቶ? ኦህዴድን። ኦህዴድ ከኦሮሚያ መጥቶ አማርኛ የማይችሉ የኦህዴድ ካድሬዎችና ታጣቂዎች ከአማራ ክልል ውስጥ ያገኙትን ፋኖ ነው ያሉትን ትንሽ እንትን ነው ያሉትን ራሳቸው ብአዴኖች የሰጡትን አሳልፎ እየሰጠ 12,000። የት ነው የታሰሩት? ጋይንት። የት ነው የታሰሩት? እንጂባራ። የት ነው የታሰሩት? 5 FSR መኪና ጭነው አፋር ከማን ጋር? ከትግራይ ምርኮኞችና ከአፋር ክልል የታፈሱ የትግራይ ተወላጆች ጋር አንድ ላይ አስረዋቸዋል። በረሃ ላይ በበሽታ የሚያልቀው ለጉድ ነው። ከዛ ያመለጡ ሁለት የአማራ ተወላጆች፣ ሶስት የአማራ ተወላጆች የጅቡቲ ሹፌሮች አግኝተዋቸው ልብስ ቀይረውላቸው አሳፍረው ወደ ቦታቸው መልሰዋቸዋል። ሲጠይቋቸው ምንድን ነው የሚሉት? የሚሞተውን አትጠይቁ፣ ትግሬና አማራ እዛ አፋር ውስጥ ከተውት ካምፕ ውስጥ ልክ እንደዚህ አይሁዶችን እንዳደረጉት ማለት ነው። አይሁዶችን በዚህ በጀርመን እንደተደረገው በፖላንድ እንደተደረገው እዛም ትግሬና የአማራ ፋኖ የተባሉትን በካምፕ አድርገው በበሽታ በህመም እጭድ እያደረጓቸው እያጠፏቸው ነው ዘራቸው። የእኛን መታሰር ቤተሰባችን አያውቅም። አፈሱን ይዘውን መጡ። በቃ በአማርኛ እንዳንግባባ አማርኛ አይችሉም። ምን እናድርግ? በነበርንበት ወረዳ ምንድነው ስንላቸው እኛ ከፌዴራል የመጡት ዝም ብላችሁ ሂዱ ይፈቷቸዋል ብለው የብአዴን ሰዎች ናቸው እኛን የላኩን ነው። ይሄ ውርደት ነው፣ ወራዳነት ነው። ለአማራ ሞት ነው፣ ሞት ነው። በጣም ወራዳነት ነው፣ ሞት ነው። ይሄ በቴዎድሮስ መፎከር፣ በበላይ ዘለቀ መፎከር፣ በምናምን መፎከር አለ፣ በሱ ሞት ነው። ይሄ ወራዳነት ሞት ነው። ህዝቡ ይሄንን ገዳዮቹን ለየና አስቀመጠ። ከዛ ወደ ትግሉ ሲገባ ገዳዮቹን ገደላቸው። በቃ ምንም አላደረገም። ገዳዮቹን ገደላቸው። የገደሉትን ገደለ። በክልሉ ነው የጀመረው፣ በቀበሌው ነው የጀመረው፣ በወረዳው ነው የጀመረው፣ በሰፈሩ ነው የጀመረው፣ በከተማ ነው የጀመረው። ወደ ፌዴራል አልሄደም። እዛው ባለበት ያስጠቁትን፣ አልከላከሉ ያሉትን፣ ያሾፉበትን፣ ያሰሩትን፣ እነዚያን ሰዎች እርምጃ ወሰደባቸው፣ ገዳዮቹ። ሌላውን ደግሞ ሰበሰቡና የሚቀጣውን ቀጡ። ምንድን ነው ያደረጓቸው? እየሰበሰቡ አመጡና ገሚሱን የወራጅ ውሃ አለ፣ ይሄ ሚኒስትሮቹ ልክ እንዳሁን እንትኑ ከሚኒስትሮቹ ይሄን ማምለጥ ያልቻሉትን፣ መሄድ ያልቻሉትን፣ ሁልጊዜ የሚያመልጠው ፕሬዝዳንቱና ጠቅላይ ሚኒስትሩ ነው ማምለጥ የሚችለው። እነሱ ናቸው access ኡ ያላቸው። ይሄ ታች ያለው እድር እቁብ ያለው ከህዝብ ጋር ያለው የትም አባቱ አያመልጥም፣ የትም አይሄድም። ጥለውት ነው የሚሄዱት። እስከ ጊዜው ድረስ ነው እንደ ኮንዶም የሚጠቀሙበት ማለት ነው። አሁን ብዙ ኮንዶሞች አሉ፣ ለመንግስት ኮንዶም ነው የሚያገለግሉ። ልክ እንደዛ የሚያገለግሉትን ሰበሰቡና ወርቃቸውን እንዳደረጉ ሜካፓቸውን እንደተቀቡ፣ አሁን ብዙ ሚኒስትሮች ሜካፓም ናቸው። በእውነተኛ ገጻቸው እሁድ ምንድን ነው ሰኞ ጠዋት ዝናብ ዘንቦ ፊት ናቸው። ከመኝታቸው ቢነሱ አያጅቦ መጣ የሚሉ ናቸው። ሰው አድርጎ ቆሞ የሚያስኬዳቸው ሜካፑ የደለደለ መጥቶ ቀይ ምናምን ሆኖ የሚታዩት በሜካፑ። ይሄ ሜካፓ ሁሉ ሰበሰቡና ሙት ቆሻሻ የሚጣልበት፣ ውሻ ድመት የሚጣልበት፣ ቆሻሻ ሰገራ የሚጣልበት ውስጥ ከተቷቸው ማለት እዛ ውስጥ ዘፈቋቸው። አሁን ይቺን ተመልከቷት። ይቺ በቃ የስርዓቱ ዋነኛ አቀንቃኝ ናት፣ ሚኒስትር ናት። ህዝቡ ላይ ስትዘባነን የኖረች ናት። አመጧት፣ ወረወሯት። በቃ እዚህ ሰገራ ውስጥ፣ እዚህ ሽንት ውስጥ ወረወሯት። እዛ ውስጥ ያሉት በሙሉ ካድሬዎች ናቸው፣ ተመራጮች ናቸው የምትመለከቷቸው በሙሉ። ይቺ ነበረች የቀረችው፣ ቦርሷን ይዛ መጣች፣ ገፍትሮታል። ተመልከቷል። እንዳለ ተመራጭ የተባለ በሙሉ ከነ ስልኩ ከነ ሱፉ ከነ ልብሱ ዳይ ወደ ውሃ ውስጥ ከተቷቸው፣ ዘፈዘፏቸው። እዛ ቁም፣ እዛ የእኛም መከራ እዚህ ውስጥ ሆነ ተመልከት። ራበን ስንል ዝም በል የምትለን እንዴት ረሃብ ምን እንደሆነ ተመልከት። ህዝብን ማሸነፍ አይቻልም። ህዝብን ማሸነፍ አይቻልም። አሁን ይሄንን ውሃ ውስጥ ሲደክምባቸው ያወጡታል፣ አውጥተው ያስቀምጡታል። በሚገርም ሁኔታ ማለት አውጥተው ያስቀምጡታል። ይኸው ተቀምጦ በቃ ህዝብ ነው አለቃ፣ ህዝቡ ነው አለቃ። ሚኒስትሮቹን ሰብስቦ ካድሬዎቹን ሰብስቦ እነዚህ በህዝብ ስም ተመርጠናል ብለው የገቡትን ሰብስቦ ሀገር ከምትሞት ህዝቡ ቀጭን ነው። ተመልከቱ፣ ህዝቡ ቀጭን ነው። ባለስልጣናቱን ተመልከቱ፣ ወፍራሞች ናቸው፣ ወፍራሞች። ምክንያቱም ቁርስ አይጎልባቸውም፣ ምሳ አይጎልባቸውም፣ እራት አይጎልባቸውም። ህዝቡ ምሳ፣ ቁርስ፣ እራት መብላት አቅቶታል። የቤት ኪራይ መክፈል አቅቶታል። ልጆቹን ማስተማር አቅቶታል። ስለዚህ የእኛን መከራ ገብታችሁ እዩታል። እዛ ወደ ወንዙ ወደ ውሃው ይከታል። እንስማ አብረን፣ እንዴት ከሴቷ ጀምሮ አብረን እንስማ። ድምጽ ስጠው ኤልያስ።
නාපිය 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 මහින්ද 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 නම් පලයන් හුත්තියේ යන්න මහින්දට පුක දුන්නත් කවුරුත් එකයි. නාපිය නාපිය නාපිය
እና
තොපේ අප්පච්චිට එන්න කියපන් තොපිව බේරගන්න. තොපේ අප්පච්චිට එන්න කියපන් තොපිව බේරගන්න.
යකෝ ගෑනු බේරවැවේ බේරවැවේ බේරවැවට දාලා ගහන්න මුන්ට බේරවැවට. මේ බේරවැවට බේරවැවට දාලා ගහන්න මුන්ට. සක්කිලන්ට ගහන්න ඕනේ බේරවැවට දාලා. මහින්දර පොක දෙන්න ආපු එවුන්. මේ ඉන්නේ මහින්දර පොක දෙන්න ආපු එවුන්. දැන් බේරවැවේ. රෙදි නැතුව ගෑනුත් එක්ක බේරවැවේ ගෑනුත් එක්ක. ගහපන් ඕකුන්ට ගහපන් මචල්ලා. නියමයි. නියමයි නියමයි.
እንግዲህ ያዘ ያዘ እዚህ ጋር ያዘው ያዘው ያዘው። እንግዲህ ይሄንን ካድሬ የሆነ ይኸው አንተ ጠግበሃል፣ ጎረቤትህ ተርቧል። ያንተ ልጅ ይማራል፣ ጎረቤትህ ትምህርት ቤት መክፈያ አጥቷል፣ መክፈያ አጥቷል። አንተ መንግስት በመደበልህ መኪና ሚስትህን ሸቀጥ ታስወስዳታለህ፣ ገበያ ትሄዳለች፣ ትገዛለች፣ የጎደለባት ነገር የለም። ጎረቤትህ ግን ባዶ ነው። ያንተን ቤት የሚያስተዳድረው በረሃቡ ጎረቤትህ ነው። በካድሬዎች በክፍለ ሀገር ያላችሁ፣ በከተማ ያላችሁ ህዝቡ የተነሳ ጊዜ አብይ እንደምንም ሊያመልጥ ይችላል፣ የትም አይሄድም።
ደመቀ መኮንን እንደምንም ሊያመልጥ ይችላል፣ የትም ግን አይሄድም። ይህን ሁላ የዘር ማጥፋት አጥፍቶ ማንም የትም አይሄድም። እናንተ ናችሁ የምትቀሩት። ለምሳሌ አሁን ዲያቆን ዳንኤል ክብረት የት ይሄዳል? የት ይሄዳል? የትም አይሄድም። የትም አይሄድም። አሁን ነው ከህዝብ ጋር መታረቅ። አሁን ነው ከህዝብ ጋር መቆም። አሜሪካ ቤት በዘር ማጥፋት ከሰዋለች። አውሮፓ መምጣት አይችልም። የት መሰደድ እንኳን አይችሉም። አሁን በደም የተጨማለቁ ናቸው በሙሉ በሙሉ ካድሬ በሙሉ። እስከ ጊዜው ትጠግባለህ፣ እስከ ጊዜው ትበላለህ፣ እስከ ጊዜው ትጠጣለህ፣ እስከ ጊዜው ምን ትላለህ። ህዝቡ የተነሳ ጊዜ፣ ህዝቡ ጥያቄውን የጠየቀ ጊዜ፣ ህዝቡ በቃኝ ብሎ የወጣ ጊዜ፣ ያን ጊዜ ምንም ይሄዳል አይቻልም። አሁን ይህ ሰውዬ ካድሬ ነው። ስርዓቱን በልጻጊውን የስሪላንካ መንግስት የሚቀሰቅስ ነው። ፓርቲያችን እንዲህ ነው፣ በእድገት ጎዳና ነን፣ በብልጽግና ጎዳና ነን። ይሄን የሚቃወሙ ጸረ ህዝብ ናቸው፣ ጸረ እድገት ናቸው፣ ጸረ ኢትዮጵያ ናቸው፣ ጸረ ስሪላንካ ናቸው፣ ጸረ ምንትስዬ ናቸው እያለ የሚሰብክ ነው። ይህ ፓሰቅሳል። ከኋላ ያሉት በሙሉ ካድሬዎች ናቸው። እንግዲህ ከወራት በፊት እንዲህ ነበር። ውፍረታቸውን ተመልከቱ፣ መልካቸውን ተመልከቱ፣ ቅላታቸውን ተመልከቱ፣ ውበታቸውን ተመልከቱ። ከዛስ መጨረሻ ላይ ምን ሆነ? ይህንን ህዝቡ ሲያይ ከረም። በቴሌቪዥን አይቷል፣ በሰፈሩ አይቷል፣ በአደባባይ አይቷቸዋል። ከዛስ የሆነውን አብረን እንመለከታለን። እባክህ ኤልያስ አጫውተው።
A few moments later. A few moments later.
ያዝ አድርግልኝ፣ ያዝ አድርግልኝ። አያችሁ፣ በአደባባይ ወጥቶ ከጠቅላያችን ጋር ወደፊት፣ ከፕሬዝዳንታችን ጋር ወደፊት ይሄንን እድገት፣ ይሄንን ጉዞ፣ የችግኝ ተከላ፣ ይሄንን ጭፍጨፋ የሚያመጡት ጸረ ህዝብ ናቸው። ህዝቡ ይሄን ማወቅ አለበት፣ መሸወድ የለበትም እያለ ይኖራል። እሱ እንደዚህ ወፍሮ ቤቱ እንደዚህ አምሮ ኑሮ ሳይጎልበት ይኖራል። ስለዚህ ህዝቡ አወጣው፣ ጫማውን አወለቀ፣ ህዝቡን አወለቀ። የእኛም መከራም አንተም ቅመሰው ብለው አስቀመጡት ማለት።